አሁን እኔ ሚስቴን ማለት ነው ሳገባት ሚስት አድርጌ አይደለም ማግባት የምፈልገው፣ እህትም እናትም ነው። እንዴት መሰለሽ? አሁን እህቴን ለምሳሌ እህቴ ዱርዬ ብትሆን፣ ጠጭ ብትሆን፣ ሰካራም ብትሆን፣ ቀማኛ ብትሆን እህቴ ናታ። የምታለቅሽም ከሆነ ታለቅሻለሽ ለእህትሽ፣ ለማስተካከል የምትሞክሪም ከሆነ ታስተካክያለሽ እንጂ እህት እህትሽ ናት።
የምትቀይራት
ምንም ማድረግ
አትቀይራትም። Thank you so much። አሁን እኛ ችግራችን ምንድን ነው? ሚስት ብለን ካገባን በኋላ ባዳ እንደሆነች ውስጣችን ስለሚነግረን መፍታት እንደምንችል ስለምናውቅ ያን ነገር መፍትሄ አድርገን እንይዘዋለን። ለምን እህታችንን አንፈታም? ለምን እናታችንን አንፈታም? የሰው ልጅ አይሽ አይምሮ ጋር ነው relation ያለው። ዱርዬ ናት ተስተካከልልኛለች። መጥፎ ሴት ናት ድሮ እንዲያነበረችም የሆነ ነገር ተፈጥሮ ነው ልሞክር፣ ሁሉም ነገር ይስተካከላል። Because በመከባበር ይሆናል። አንቺም ከሷ አትጠብቅም፣ እሱም ከአንቺ አይጠብቅም። ግን በመከባበርና በመቻቻል ላይ ትኖሪያለሽ።
በጣም
የሚባል ነገር የለም። ለዛ ነው የድሮ ትዳር 60 70 ዓመት የሚቆየው ወይ እስከ ሞት ድረስ የሚቆየው። አሁን የለም። ሴቶች እኩል ነን ብላችሁ ብድግ ትላላችሁ። ወንድ ልጅ ደግሞ ያን አይፈልግም። መፍታት ደግሞ solution እንደሆነ ይታሰብና ትፋቻለሽ። እኔ ሚስቴን ሳገባ ለዛ ነው አምኜባት ካገባ በኋላ she is my sister, mother፣ በቃ ምንም መፍታት የማልችለው ሰው፣ ወረቀት መቅደድ ቢቻል እንኳን ቀደሽ መጣል የምትችይው፣ ምክንያቱም ባለመግባባት እንጂ የሰው መጥፎ የለውም። By the way እኔ መጥፎ እስካላልኩላት ድረስ መጥፎ ውላ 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 የሆነ ሰዓት ላይ ይከፋታል። ገባሻ? ለምን እንደዚህ ሆነልታለሁ እንደዚህ የሆነልኝ ትላለች፣ ስርዓቷን ትይዛለች። እኔ እሷ መልካም የሆነችልኝ ውጪ የማደርገው ነገር ህሊናዬን እየጸጸተው ይመጣል። ከዛ ይስተካከላል። የጊዜ እንጂ የሰው ክፉ የለውም።
በጣም ትክክል።
እና ጽጌ አንቺም ተፍ ተፍ ብለሽ አግቢ። አንቺም ትዳርሽ ላይ focus አድርጊ።
በጣም ነው የምናመሰግነው።
የሚገርም ንግግር በእውነት እኔ እንደዚህ አልጠበኩም።
እኔ አውቀዋለሁ ልበል?
አዎ፣ እኔ እንጃ ማውቀው መሰለኝ።
ፊት አዲስ አልሆነብኝም።
ፊት ግን አዲስ አልሆነብኝም።
ሞክሩ ሞክሩ፣ ሳልከፍተው ሞክሩ።
አይ እኔ እሞክራለሁ።
እኔ ሞክራለሁ ይመስለኛል።
የሆነች ያቺ ቆንጅየዋ ልጅ እኔ በሷ ነው እንደውም በደንብ
አይደል መሰለኝ።
ቆንጆዋ ልጅ ምን?
የቆንጅ ገና አልተጋባችሁም ይመስለኛል። አረ
እንቺ ልጅ ናት።
ኦ
Yeah.
እኔ ግን የገመትኩት
በቀልዳችሁ ነው። እኔ ደግሞ
በነገራችን ላይ ማለት ነው
አልተጋባችሁም እንዴ?
ወይ አልተጋባንም።
እኔ ግን ደግሞ የገመትኩት ማንን መሰለክ? እችኛዋ በጣም ቆንጅዬ ናት፣ አውቃቸዋለሁ። ከእሷ ጋር ሲሆን more አስታወስኩ። ግን ደግሞ የመሰልከኝ የማናት ስሟ?
እንደዚህ የሆነ ምግብ የሚያበሉት እየሰሩ ምናምን ነገር የእርዳታ ስራ ነው የሚሰሩት።
የእሱን ልጅ መሰልከኝ።
ወይ እሱን አይደለም። ኧረ
ግን ትመሳሰላላችሁ በጣም።
መልካችሁ አንድ አይነት ነው።
እንመሳሰላለና።
በጣም እሱ ነበር የመሰልከኝ። ግን ደግሞ አሁን እሷን ሳያት ግን
መጡልኝ። ኧረ በጣም በቀልድ ነው የሚታወቁት። እንደውም እሷ mood እየያዘችበት ምናምን።
በጣም በጣም ቆንጅዬ ልጅ፣ በጣም ቆንጅዬ ናት ሚስትህ። ግን ለምን
ቆንጅዬ ናት። ሚስቴ አይደለችም ግን ቆንጅዬ ናት።
ያው ትሆናለች።
ጓደኛ
ትሆናለች።
ትሆናለች።
እንዴ ምነው ግን በጣም ቆየክ?
አረጀው እንዴ?
No, no, no፣ አይ ለምን ቆየህባት ማለት ነው።
እንዳልኩሽ ቀደም እኮ አልኩሽ አይደል? ለትዳር ትዳር ውስጥ ከገባሽ በኋላ መውጣት የለም።
ስለዚህ እየተዘጋጀ ነው፣ በዝግጅት ላይ ነው።
በደንብ በደንብ።
አይደለ? በቂ ነው።
ከገባህ በኋላ መንኮሻኮሽ የለም።
አሁን ያለ ግንዛቤ በጣም በቂ ነው። በጣም ማለት ከበቂ በላይ ማለት ነው።
እኔማ አስተካክያ፣ አይ ችግር የለም ሚስቴን በደንብ ነው ማስተካከላት። ግን አንዳንድ ሰው ደግሞ አለ ግራ የሚያጋባሽ ሰው፣ ምን እየሆነ ነው የምትይው ሰው አለ።
ቀርጻት። ስለዚህ
እድለኛ ናት የምር።
በእውነት በጣም።
እንደዛ እንዳይሆን እንጂ አያሳስብም። እና ፏ በሉልኝ፣ እንገናኛለን። ጽጌ።